ሰላም ጤና ይስጥልን። የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን፣ አዳዲስ መረጃዎችን ያካተተው ዜናችን ተጀምሯል። በዕለቱ ዜናችን ከምታደምጧቸው መረጃዎች መካከል ከዞብል ተራራ አዲስ መረጃ ወጥቷል። ህወሓት ያላሰበው ገጥሞታል። ከወደ ምስራቅ ሸዋ ደግሞ ኦነግ ሸኔ በዓይን እማኞች ጥብቅ መረጃ ወጥቶበታል። 11ኛ ካምፕ ተብሎ በሚጠራ አካባቢ ቡድኑ ከባድ መሳሪያ አጥምዶ በመጠባበቅ ላይ እንደሚገኝ መረጃ ወጥቶበታል። ሌላኛው መረጃችን ሽመልስ አብዲሳን ይመለከታል። እሬቻን አስመልክቶ አቶ ሽመልስ አብዲሳ አነጋጋሪ መግለጫ አውጥቷል። መግለጫውን ከዜናዎቻችን ጋር አካተን ወደ እናንተ የምናደርስ ይሆናል። ከባህር ማዶ ከሚዳሰሰው ዜናችን መካከል አሜሪካ በሱዳን ክፉኛ ተበሳጭታ ማስጠንቀቂያ መላኳ ተሰምቷል። ሌሎችም ተካቷል። አእምሮ ሚዲያን like፣ share እና subscribe በማድረግ እንድትወዳጁን የአክብሮት ግብዣችን ነው። ወደ ቀዳሚው ዜናችን እናልፋለን። ኦነግ ሸኔ በቦስት ወረዳ ጫካ ውስጥ ከባድ መሳሪያ አጥምዶ እየጠበቀ እንደሚገኝ ተነገረ። በምስራቅ ሸዋ ዞን ቦስት ወረዳ የላይኛው አዋሽ አግሮ ኢንዱስትሪ ፓርክ በቅርብ ርቀት ላይ በሚገኘው 11ኛ ካምፕ ተብሎ በሚጠራው አካባቢ ባለው ጫካ ውስጥ አሸባሪው ሸኔ ከባድ መሳሪያ በማጥመድ ወደ ስፍራው በሚላክ የጸጥታ ኃይል እርምጃ ለመውሰድ መዘጋጀቱን የአካባቢው ነዋሪዎች ለኢሳት ገልጸዋል። አሸባሪ ቡድኑ በምስራቅ ሸዋ ዞን ቦስት ወረዳ የላይኛው አዋሽ አግሮ ኢንዱስትሪ አካባቢ የሚገኙ ዜጎች እንዳረጋገጡት አሸባሪ ቡድኑ በትላንትናው ዕለት ማለትም መስከረም 19 2015 ዓ.ም ከሰዓት ጀምሮ በኑራ ኤራ እርሻ ልማት አካባቢ በሚገኙ ነዋሪዎችና ሰራተኞች ላይ ተኩስ መክፈቱ ተሰምቷል። መረጃውን እንዳሾለኩት ጠቋሚዎች ከሆነ ወደ ስፍራው የሚያመራ የመንግስት ኃይል የጥንቃቄ አማራጮችን ቢጠቀም ሲሉ መልእክታቸውን አድርሷል። በሌላ ዜና ህወሓት ይዞት የነበረውን የዞብል ሰንሰለታማ ተራራዎችን በመልቀቅ እየሸሸ እንደሚገኝ ከግንባር እየወጡ ያሉ መረጃዎች አመላክቷል። በመከላከያ ሰራዊቱ የሚመራውን ጥምር ጦር ምት መቋቋም የተሳነው አሸባሪ ህወሓት ታጣቂ ይዞት የነበረውን ስትራቴጂካዊን የራያ ዞብል ሰንሰለታማ ተራራዎች ከትላንት ዕለት ጀምሮ ለቆ እየሸሸ መሆኑን ምንጮች አረጋግጧል። ህወሓት ይህንን ተራራ ተቆጣጥሮ ለመቆየት የሰው ማዕበል ጭምር አሰልፎ ታጣቂውን በገፍ ሲያስጨርስ መቆየቱ የሚታወስ ነው። የሽብር ቡድኑ ይህንን ተራራማ ቦታ ላለመልቀቅ ሲል ከውጊያ ወደ ኋላ የሚሸሹ ታጣቂዎችን የሚረሽኑ ቡድኖችን ከኋላ በማሰለፍ በገዛ ቡድኑ ላይ አሰቃቂ ግፍ እየፈጸመ እንደሚገኝ ምንጮች አረጋግጠዋል። አሁን ደግሞ የተከበራችሁ አድማጭ ተመልካቾቻችን እሬቻን ወደ ተመለከተው ዜናዎቻችን እናልፋለን። እሬቻ የኦሮሞ ታላቅነት የሚታይበት መድረክ፣ የሰላምና ወንድማማችነት ምልክት ነው ሲሉ አቶ ሽመልስ አብዲሳ ተናገሩ። እሬቻ የኦሮሞ ታላቅነት የሚታይበት መድረክ፣ የሰላምና ወንድማማችነት ምልክት ነው ሲሉ የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ ገለጹ። አቶ ሽመልስ አብዲሳ የእሬቻን በዓል አስመልክቶ ባስተላለፉት መልእክት ባህል የማንነት መገለጫ፣ የኢኮኖሚና አስተዳደራዊ ስርዓት እንዲሁም የአመጋገብና አለባበስ ስርዓት መገለጫ ነው ብሏል። በተጨማሪም የሐዘንና የደስታ እንዲሁም የአምልኮ ስርዓትን የሚያመለክት መሆኑን ጠቅሰው የባህል እድገት ከማህበራዊ ለውጥ ጋር ስለሚመጋገብ የሁሉም እድገት ባህል ነው ማለት እንችላለን ሲሉም ገልጿል። የኦሮሞ ሕዝብ የዓለም ፍልስፍና የሚረዳና ለአኗኗር ትርጉም የሚሰጥ ሕዝብ መሆኑን በመልእክታቸውም ጠቅሷል። የኦሮሞ ሕዝብ ባህል ለትውልድ እንዲሻገር የሚያደርግ ጠንካራ ስርዓት የዘረጋ ሕዝብ ነው ያሉት ርዕሰ መስተዳደሩ ከፈጣሪ ጋር ያለው መቀራረብ ስርዓት ያለውና የራሱን የዘመን አቆጣጠር መተንበይ የቻለ ዘመናዊ የአስተዳደር ስርዓት ለዓለም ያበረከተ ታላቅ ሕዝብ ነው ብሏል። እንደ ኦሮሚያ ክልል ኦሮሞ ወደ ጥንቱ ባህሉ መመለስ አለበት ስንል አባቶቻችን ትላንት በዘረጉት መሰረት አጥንተን በእውቀት የታጀበ ለትውልዱ ዋስትና የሆነ ስርዓት ማረጋገጣችን ነው ሲሉም ነው የገለጹት። ባህልን ማበልጸግ፣ ጥበብ ማሳደግ፣ ቋንቋን ማልማት፣ የህብረተሰብን አኗኗር በማሻሻል ተወዳዳሪ ትውልድ ማፍራትና ፈጠራን በማስፋፋት የኦሮሚያ ክልል ማህበራዊ ልማት ግቦች ላይ ትኩረት አድርጎ እየሰራ መሆኑን ጠቁሟል። ኢሬቻ ባህል፣ ታሪክና ፈጣሪ የሚመሰገንበት ታላቅ ታናሽ፣ አዛውንት፣ ወንድና ሴት ሳይል በአንድነት ወደ ወንዝና ተራራ ወጥቶ እርቅ፣ ይቅርታ፣ መልካም ምኞትና ስኬት፣ ሰላምና ብልጽግና እንዲሁም አንድነት የሚበሰርበት ታላቅ የኦሮሞ ክብረ በዓል ነው ብሏል። ኢሬቻ የሰላምና የእርቅ ምልክት ነው ያሉት አቶ ሽመልስ አብዲሳ የፈጣሪና ምድር የፈጣሪና ፍጥረታት እርቅ የሚበሰርበት ቦታም ነው ብሏል። በመልእክታቸው ሰው ከሰው ጋር ከታረቀ ነው ፈጣሪም ከሰው ጋር የሚታረቅ የሚባለው። ስለዚህ በኦሮሞ ባህል ቂም በቀል ተይዞ ወደ መልካ ወይንም ወንዝ አይኬድም ነው ያሉት። ኦሮሞ ወደ መልካ ሲሄድ ጥላቻን በፍቅር ቂምን በይቅርታ አልፎ ሲገነባ የነበረው ጠንካራ የማህበራዊ ግንኙነት ለመግለጽ መሆኑን አንስተዋል። ኦሮሞ ወደ ጥንቱ ባህል ተመልሶ የተጣላ በማስታረቅ የሰላምና እርቅ መንገድንም እንደሚመርጥ ጠቅሰው ሰላምና እርቅን የኑሯችን መሰረት አድርገን በመካከላችን ሰላም ለመፍጠር ይቅር መባባል አለብንም ብሏል። ኢሬቻ የኦሮሞ ታላቅነትን የሚያሳይ የብሔር ብሔረሰቦችን አንድነትና ወንድማማችነትን ምልክት መሆኑን ጠቅሰው ባለፉት ስርዓት ተቀብሮ ተደብቆ ቢቆይም በተደረገ ተጋድሎ የተደበቀ ባህል ወጥቶ የተረሳ ታሪክ ተመልሷልም ብሏል። በተለይ የሆራ ፊንፊኔ ኢሬቻ ከ150 በላይ ዓመታት ተቋርጦ የነበረ የኦሮሚያ ክልል ከህዝቡ ጋር በሰራው ስራ ተመልሷል ሲሉ በመልእክታቸው ገልጿል። ጠንካራ ስርዓት ያለው ህዝብ ባህሉንና ታሪኩን ይጠብቃል ያሉት ርዕሰ መስተዳድሩ በድጋሚ ባህሉ፣ ቋንቋው እንዳይጨቆን በጽኑ መሰረት ላይ ይገነባልን ብሏል በመልእክታቸው። በዚህም ታሪክ ባህልና እሴቱን ጠንካራ ስርዓት እንዲሆን እየተሰራ ባለ ስራ የኦሮሞ ባህል ወደ ነበረበት እየተመለሰ እንደሚገኝም አመላክቷል። የገዳ ስርዓት አካል የሆነና መንግስት በትኩረት እየሰራበት ያለው የባህላዊ ፍርድ ቤት በመላ ኦሮሚያ ተዋቅሮ ህዝቡ ፍትህን በየቀየው ማግኘት መቻሉ የጥንቱ እሴቱ ስርዓት መሆኑን ማሳያ መሆኑንም ነው ያመላከቱት። ፈጣሪ የሰጠንን ፍቅር ተጠቅመን በይቅርታ እርቅ ዘላቂ ሰላም ለማስፈን የትላንቱ ቂም ይቅርታ፣ የዛሬውን አለመግባባት በእርቅ ፈተን ጠንካራና የበለጸገች ሀገር በአንድነት ለመገንባት የሀገራዊ ምክክር ሂደት እውን ለማድረግ ሁሉም የሚጠበቅበትን መወጣት እንዳለበት አስገንዝቧል። ኢሬቻ የዓለም ሀብት ቱሪዝም ምንጭ፣ የኦሮሞ ባህል በዓለም ሲተዋወቅ በሰላምና በአማረ መልክ እንዲሁም ሌሎች ብሔር ብሔረሰቦችን ባሳተፈ መልኩ እንዲከበር ጥሪ አቅርቧል። በዓሉ የሰላምና የስኬት እንዲሆንም እመኛለሁም ብሏል። ወደ ባህር ማዶ ዜናችን አለፍን። አሜሪካ ሱዳንን ማስጠንቀቋ ተሰማ። በሱዳን የአሜሪካ አምባሳደር ጆን ጎድፍሬይ ካርቱም ሩሲያ በቀይ ባህር ዳርቻ የጦር ሰፈር እንድትመሰርት ከፈቀደች ከባድ መዘዝ እንደሚኖረው አስጠንቅቋል። ከ25 ዓመታት በኋላ በሱዳን የመጀመሪያው የአሜሪካ አምባሳደር የሆኑት ጎድፍሬይ እንዲህ አይነት ውሳኔ ሱዳንን ከዓለም አቀፍ ማህበረሰብ መነጠል ብቻ ሳይሆን ጥቅሟን የሚጎዳ ነው ሲሉ አስገንዝቧል። አምባሳደር ጎድፍሬይ ከሱዳን አልታይር ጋዜጣ ጋር ባደረጉ ቃለ ምልልስ ሩሲያ በቀይ ባህር ላይ የጦር ሰፈር ለመመስረት እንደ አውሮፓውያን አቆጣጠር በ2017 ከስልጣን ከተወገዱት ፕሬዝዳንት ኦማር አልበሽር ጋር የተፈራረመችውን ስምምነት ተግባራዊ ለማድረግ እየሞከረች ነው የሚሉ አንዳንድ ሪፖርቶች አሉ ብሏል። አልበሽር ለወራት የዘለቀን ተቃውሞ ተከትሎ ከስልጣን የተወገዱት በሚያዝያ 2019 እንደነበረ ይታወሳል። የአሜሪካው ዲፕሎማት የሱዳን መንግስት የጦር ሰፈሩ ወይንም የሩሲያ እንዲቋቋም እንዲቀጥል ከወሰነ ወይንም እንደገና ለመደራደር ከወሰነ ለሱዳን ጥቅም ጎጂ ነው ሲሉ አስጠንቅቋል። ሁሉም ሀገሮች ከየትኞቹ ሀገሮች ጋር አጋር እንደሚሆኑ የመወሰን ሉዓላዊ መብት አላቸው ያሉት አምባሳደሩ፣ ነገር ግን እነዚህ ምርጫዎች በእርግጥም መዘዝ አላቸው ሲሉ አጽንኦት ሰጥተዋል። እንደ ዲፕሎማቱ ገለጻ አሜሪካ በሱዳን አዲስ በሲቪል የሚመራ መንግስትና ሀገሪቱን ወደ ዲሞክራሲያዊ ጎዳና የሚመልስ የሽግግር ማዕቀፍ ለማየት ትፈልጋለች። እንደ አውሮፓውያን አቆጣጠር ህዳር 2017 ሱዳንና ሩሲያ በወታደራዊ ስልጠና፣ የልምድ ልውውጥና የጦር መርከቦችን ወደ ሁለቱ ሀገራት ወደቦች ለማስገባት የትብብር ስምምነቶች ተፈራርሟል። የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን፣ አእምሮ ዜናችን በዚሁ ተጠናቋል። በሌሎች አዳዲስ መረጃዎች እስክንገናኝ ጤና ይስጥልን።